ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ እንዴት ነው ለፈተና በጥሩ ሁኔታ ማዘጋጀት የምንችለው ወይም ለፈተና በምን አይነት ስትራቴጂ ብንዘጋጅ ነው ውጤታማ ምንሆነው ወይም ጥሩ ውጤት ማምጣት የምንችለው፣ especially ለ exit ሊሆን ይችላል። በምን አይነት ሁኔታ ብናነብ ነው ጥሩ ውጤት ማምጣት የምንችለው ወይም cover ማድረግ የምንችለው? ምክንያቱም cover ማድረግ እንኳ እንደ የኮርሱ እንደ ሁኔታዎች ይለያያል። ግን እንዴት ነው በበቂ ሁኔታ ለፈተና የምንዘጋጅ የሚለውን ስትራቴጂ እናያለን። ምክንያቱም ብዙ ጊዜ ምንድን ነው በቃ ጥሩ የሆኑ የንባብ ስትራቴጂ ባለመጠቀማችን ምንድን ነው ጥሩ ውጤት አናመጣም፣ ወይም ደግሞ ለፈተና ምንድን ነው በበቂ ሁኔታ ባለመዘጋጀታችን ምንድን ነው መጨረሻ ላይ ምንድን ነው stress እንሆናለን፣ anxiety ይሰማናል፣ በቃ blank ይሆንብናል ማለት ነው ፈተናው ሲደርስ። ስለዚህ በምን አይነት ሁኔታ እንዘጋጅ፣ ምን አይነት ስትራቴጂዎች፣ ሂደቶችን፣ ዘዴዎችን እንጠቀም ለምትሉት በዛሬው ዕለት አጫጭር ወደ 9 የሚደርሱ step ኦች ወይም ሂደቶች እናያለን። More አሪፍ ናቸው ብዬ አስባለሁ። እናያቸው እስኪ። በመጀመሪያ ምንድነው start early and create study plan። ብዙ ጊዜ ምንድነው ቀድማችሁ የንባብ ስርዓታችሁ መጀመር፣ ሂደታችሁ መጀመር ከፈተና በፊት፣ ለምሳሌ ለ exit ከሆነ ከ2 ሳምንት በፊት፣ ከ3 ሳምንት በፊት፣ ከወር በፊት ሊሆን ይችላል። ቀድማችሁ መዘጋጀት፣ ለንባብ መዘጋጀት ሊሆን ይችላል፣ አስፈላጊ ነው ማለት ነው። ቀድማችሁ ፕላን ማውጣት፣ ለዛ ነገር progress መጀመር ነው ማለት ነው። ለምሳሌ study plan ኣችሁ ምን ማለት ከ2 ሳምንት በፊት ምን ማለት ትችላላችሁ? ማንበብ ሊሆን ይችላል። ከፈተና በፊት ከ2 ሳምንት በፊት፣ እንዲያውም ደግሞ ብዙ ኮርስ ከሆነ ምንድን ነው ከ2 ወር ከ3 ወር በፊትም ሊሆን ይችላል። እንደየኮርሱ እንደየምታነቡት ነገር bulky ነት huge ነት ይለያያል። ግን ቀድማችሁ ማንበብ መቻል፣ ቀድማችሁ መጀመር በጣም ወሳኝ ነው። ከ2 ሳምንት ከወር በላይ ቀድማችሁ መጀመር። ከዛ በኋላ ምንድን ነው ያን subject ምንድን ነው ከአንድ ሁለት እያላችሁ ምንድን ነው መደጋገም፣ cover ካደረጋችሁ በኋላ በየ time gap repeat ማድረግ፣ time gap እየሰጣችሁ repeat ማድረግ፣ መደጋገም አይደለም። እንዲሁ ደግሞ የተለያየ calendar ወይም የተለያየ የእቅድ ማውጫ ዘዴዎችን በመጠቀም ራሳችሁን ማዘጋጀት ትችላላችሁ። በሁለተኛ ደረጃ ምንድን ማድረግ ትችላላችሁ? Active learning ወይም active learning መጠቀም፣ passive የሆነ learning ሳይሆን active የሆነ learning። Active learning ምንድን ነው? በምታነቡበት ጊዜ ምንድን ነው አእምሯችሁን የበለጠ እንዲያስታውሰው፣ የበለጠ ለዛ ነገር ትኩረት እንድታደርጉ፣ ፈተና ጊዜ ማስታወስ እንድትችሉ ወይም long term ላይ ምን ያን ነገር ማስታወስ እንድትችሉ የሚያደርጋችሁን method ኦችን መጠቀም ሊሆን ይችላል። በጣም አስፈላጊ ነው ማለት ነው። ስትራቴጂዎችን መጠቀም፣ actively recall እንድታደርጉ፣ እንድታስታውሱ የሚያደርጋችሁ method ኦችን መጠቀም አለባችሁ። Actively መማር፣ ስታነቡ ምንድን ነው ስታነቡ note ማውጣት ሊሆን ይችላል አይደል? በራሳችሁ note እያወጣችሁ ማንበብ፣ እንዲሁም ደግሞ ምንድን ነው recall ማድረግ፣ ዝም ብላችሁ just ካነበባችሁ ከጨረሳችሁ በኋላ ምንድን ነው ያን ነገር ምንድን ነው በ chapter 1 ምን አስታውስ፣ chapter 2 ላይ እንደ አጠቃላይ ምን አስታውስ፣ generally ምን ተረዳው የሚለውን ነገር ራሳችሁን assess ማድረግ አስፈላጊ ነው ማለት ነው። እንዲሁ ደግሞ ምን ማድረግ አለባችሁ? እንዳልኳችሁ ምንድን ነው summarize ማድረግ፣ ያን ነገር መሸፈን፣ በቃ summarize ያነበባችሁትን ነገር በራሳችሁ መግለጽ፣ በራሳችሁ አገላለጽ መግለጽ፣ እንዲሁ ደግሞ የተለያየ flash card ኦችን መጠቀም፣ እንዲሁ ደግሞ የተለያየ past exam ኦች፣ ያለፉ exam ኦችን test ማድረግ፣ ራሳችሁ ካነበባችሁ በኋላ ምን ያህል እንደተረዳችሁ assess ለማድረግ ጥያቄዎችን መስራት በጣም ወሳኝ ነገር ነው ማለት ነው። እንዲሁ ደግሞ በሁለት ሶስተኛ ደረጃ use the Pomodoro technique። ብዙ ጊዜ focus ሆናችሁ እንድታነቡ የሚያደርጋችሁ የተለያየ የንባብ ዘዴዎችን መጠቀም መቻል፣ ይህም በጣም አስፈላጊ ነው ማለት ነው። እንዲሁ ደግሞ እነዚህ ለምሳሌ Pomodoro technique ምንድን ነው? በሌላ ቪዲዮችን ብየዋለሁ። ለ50 ደቂቃ ምንድን ነው focus ሆናችሁ ታነባላችሁ። ከዛ በኋላ ምንድን ነው ለ10 ደቂቃ ምንድን ነው gap ትሰጣላችሁ። ለ10 ደቂቃ break ታደርጋላችሁ። እንዲሁ ደግሞ ይህን ለሶስት ለአራቴ በመደጋገም በቀን ውስጥ ለረጅም ሰዓት ማንበብ ትችላላችሁ። Focus ሆናችሁ ብዙ ነገር cover አድርጋችሁ ብዙ ነገር መረዳት ትችላላችሁ ማለት ነው። እንዲሁ ደግሞ ምን ማድረግ ትችላላችሁ? በአራተኛ step practice exam questions under the time pressure ነው። ስለዚህ በቃ time እየሰጣችሁ time ኣችሁን ለምሳሌ ምንድን ነው ቀስ ብላችሁ exam ላይ ምንድን ነው time ነው። Exam ላይ ዋናው ፈተና ምንድን ነው? እንዲያውም time utilization ነው ወይም እንዴት ነው ሰዓታችሁ የምትጠቀሙ የሚለው ነገር። ስለዚህ ራሳችሁን time እየሰጣችሁ በምን ያህል ደቂቃ ይህን ጨርሳለሁ የሚለውን ነገር ራሳችሁን ምን መፈተሽ አለባችሁ። Time አጠቃቀማችሁንም assess ማድረግ አስፈላጊ ነው ማለት ነው። ስለዚህ እያንዳንዱን ጥያቄ ስትሰሩ ምንድን ነው በምን ያህል ደቂቃ ፍጥነት እየሰራችሁ እንደሆነ ራሳችሁን assess ማድረግ አለባችሁ ማለት ነው። ወይም ራሳችሁን time ማድረግ አለባችሁ፣ time በመስጠት ለራሳችሁ። እንዲሁም ደግሞ past paper ኦችን፣ past exam ኦችን ምን ማድረግ መስራት፣ mistake ኣችሁ review ማድረግ፣ correct ማድረግ፣ የበለጠ reread ማድረግ አይደለም review ማድረግ አለባችሁ ማለት ነው።
እንዲሁ ደግሞ በአምስተኛ ደረጃ memorization technique for quick recall ምንላቸው አሉ። የተለያየ memorize እንድናደርግ፣ የበለጠ እንድንረዳ የሚያደርጉን የተለያየ ቴክኒኮች አሉ። እነሱን መጠቀም መቻል ነው። የተለያየ ቴክኒኮች አሉ። እነሱን መጠቀም ነው ማለት ነው። ለምሳሌ mnemonic ኦች መጠቀም፣ ለምሳሌ አጭር የመያዣ ቴክኒኮችን መጠቀም ማለት ነው። Short አላ በ short የምትይዙት ነገር ረጅም word ከሆነ ለምሳሌ ምንድነው በአጭር ትይዙታላችሁ። እነዚ አይነት ቴክኒኮችን መጠቀም ትችላላችሁ። Mind map መጠቀም ትችላላችሁ። Visual የሆነ map ኦችን በመጠቀም ራሳችሁ የራሳችሁ የ diagram በመስራት ለምሳሌ complex የሆነ concept ን በ simple express በማድረግ መጠቀም ትችላላችሁ ማለት ነው። ራሳችሁን የተለያየ ቴክኒኮችን መጠቀም ትችላላችሁ። እንዲሁም ደግሞ ምንድነው chunking method አለ። Chunking method ማለት ደግሞ ምንድነው? ብዙ ሀሳቦችን ባንድ አድርጎ መረዳት መቻል፣ ያ በጣም አስፈላጊና ወሳኝ ነጥብ ነው ማለት ነው። እንዲሁ ደግሞ ምን ማድረግ ትችላላችሁ? በስድስተኛ ደረጃ review daily using 3-2-1 review method አለ። 3-2-1 በሚል የ review method አለ። ያን በመጠቀም ምንድን ነው የበለጠ ስለዛ ነገር ምን ማለት review ማድረግ መደጋገም አለባችሁ። ለምሳሌ ከ3 ቀን በኋላ ምንድን ነው ዋና ሀሳቡ መረዳት፣ ከ2 ሳምንት በኋላ ምንድን ነው ራሳችሁን በ exam test ማድረግ ሊሆን ይችላል። እንዲሁ ደግሞ ከአንድ ወር በኋላ ምንድን ነው የተለያየ ጥያቄዎችን መስራት ልክ 3-2-1 አለ። በዚህ way ራሳችሁን ምን ማድረግ ትችላላችሁ ማለት ነው፣ test ማድረግ ትችላላችሁ። የተለያዩ ቴክኒኮችን በመጠቀም ራሳችሁን ከነዛ ቴክኒኮች ላይ emulate እያደረጋችሁ ማሳደግ ትችላላችሁ ማለት ነው። እንዲሁ ደግሞ በሰባተኛ ደረጃ ምን ማድረግ ትችላላችሁ? Manage exam anxiety with relaxation technique ነው። ብዙ ጊዜ ፈተና ላይ ከሆናችሁ፣ even ፈተና ላይ ሆናችሁ ምንድን ነው የተለያየ relaxation method ኦች አሉ። የተለያየ ራሳችሁን relax የምታደርጉ፣ ፈተና ላይ እንኳ ጭንቀት ቢሰማችሁ ራሳችሁ እንዴት ነው relax ማድረግ የምችሉት የሚለውን ነገር የተለያዩ ቴክኒኮች መጠቀም፣ ለምሳሌ deep breathing አይደለም፣ በጥልቅ በመተንፈስ ምንድን ነው ጭንቀታችሁን ማስወገድ ትችላል። ምክንያቱም deeply ሶስት አራት አየር በማስወጣትና በማስገባት ምንድን ነው ጭንቀታችሁ relief ማድረግ ትችላላችሁ፣ ማስወገድ ትችላላችሁ። Focus ኣችሁ አተነፋፈሳችሁ ሂደት ላይ ሲሆን ምንድን ነው አእምሯችሁ በቂ ኦክሲጅንም ሲያገኝ ምን ይሆናል? Calm ይሆናል አይደለም። ያን በመጠቀም more exam anxiety ያችሁን manage ማድረግ ትችላላችሁ። እንዲሁም ቀድማችሁ ደግሞ ምንድን ነው visualize ማድረግ ትችላላችሁ። Success ኣችሁን exam ኡ ስታልፉ ራሳችሁን ብዙ ጊዜ ምንድን ነው visualize በማድረግ ራሳችሁን anxiety እንዳይሰማችሁ ማድረግ ትችላላችሁ፣ ከፈተናው ቀድማችሁ ማለት ነው። እንዲሁም ደግሞ የተለያዩ stretching and moving ስፖርቶችን፣ exercise ኦችን በመጠቀም አእምሯችን more strong እንዲሆን ማድረግ ትችላላችሁ። ብዙ ጊዜ in the long term አእምሯችን የምንመግበው ነገርና አእምሯችን አካላችን የምናንቀሳቅሰው ነገር ለአእምሯችን በጣም ወሳኝ ነገር ነው ማለት ነው። ስለዚህ ሁሌም እንቅስቃሴ፣ ጥሩ ምግብ መመገብ፣ ውሃ መጠጣት በጣም አስፈላጊ ነገር ነው ማለት ነው። እንዲሁ ደግሞ በስምንተኛ ደረጃ get enough sleep and stay healthy ነው። በቂ በተለይ exam እየደረሰ ሲሄድ ምንድን ነው ከ exam በፊት በጣም መዘጋጀት አለብን። Exam ሲደርስ ግን ምንድን ነው በቂ እረፍት መውሰድ አለብን። ስለዚህ በቂ እንቅልፍ መውሰድ አለብን ማለት ከ7 እስከ 8 እስከ 9 ሰዓት ምን ማድረግ አለብን? እንቅልፍ መውሰድ አለብን። Deep የሆነ sleep ያስፈልገናል። አእምሯችን ምንድን ነው subconsciously perform ያደርጋል። ብዙ ጊዜ consciously የምንማር ይመስለን፣ ግን everything የምንማረው ምንድን ነው 99% ኡ ምንድን ነው subconsciously ነው። ሳናውቀው ነው፣ ተኝተን ሳለ ነው አእምሯችን የሚሰራ ማለት። Subconscious mind እና conscious mind አለ። Subconscious mind ምንድን ነው? አይተኛም፣ ማታ አይተኛም፣ እንቅልፍ አይመጣውም። ሁሌም 24 ሰዓት 24/7 ይሰራ ማለት ነው። ሁሌም የሚሰራ የአእምሯችን ክፍል ነው። Consciously ግን የምንረዳ ምን ነው የምንማር ብዙ ጊዜ ምን ነው 5% ወይም ትንሽ percent ነው። ስለዚህ unconsciously ም እንደምንማር ማወቅ አለብን። ብዙ ጊዜ አለም ቀን ሳነብ ከዋል ምንድን ነው ማታ ስተኛ ምንድን ነው subconscious mind ያን ነገር arrange ያደርገዋል አይደለም፣ arrangement ይሰጠዋል ማለት ነው። ስለዚህ subconsciously እንድንማር ምንድን ነው deep sleeping ያስፈልጋል። Relax ማድረግ አስፈላጊ ነው አይደለም፣ መዝናናት አስፈላጊ ነው። Break መውሰድ፣ ከሰዎች ጋር joke ማድረግ አስፈላጊ ነው ማለት ነው። እነዚህ method ኦች መጠቀም ትችላላችሁ ማለት ነው። እንዲሁ ደግሞ ምን ማድረግ ትችላላችሁ? በዘጠነኛ ደረጃ have strategy exam day plan ነው። Exam ስትሰሩ በምን አይነት ስትራቴጂ ነው መስራት ያለብን የሚለው ነገር ስታዩ ደግሞ ምንድን ነው ብዙ ጊዜ ከቀላል ጥያቄዎች መጀመር ነው። ቀላል ጥያቄዎችን መስራት፣ በጣም ጊዜ የሚጨርስባችሁን ራሳችሁን overwhelm የሚያደርግ የሚያጨናንቅ ጥያቄ እልፍ ማለት ማለፍ መቻል፣ እያለፋችሁ ቀላል ጥያቄዎችን መስራት ነው። እንዲሁ ደግሞ እያንዳንዱ ጥያቄዎች ላይ ምንድን ነው በቂ ሰዓት፣ ቀላል ጥያቄዎች ላይ በቂ ሰዓት ይተርፋችኋል። ለምሳሌ ቀላል ከሆነ በ20 ሰከንድ በ10 ሰከንድ ሰርታችሁ የምታልፉ፣ አጥጥታችሁ የምታልፉ ከሆነ ምንድን ነው ለሌላው ሰዓት ለሌላው ጊዜ ይኖራችሁ allocate ታደርጋላችሁ አይደለም።
Unnecessary wastage of time ማስቀረት አለባችሁ ማለት ነው። እንዲሁ ደግሞ review answers before submitting ነው። ብዙ ጊዜ answer ኣችሁን እንደገና review ማድረግ፣ ትክክል ነው አይደለም የሚለውን ነገር assess ማድረግ ቀድማችሁ ከጨረሳችሁ፣ እንዲሁ ደግሞ በምታነቡበት ጊዜ እያንዳንዱን ጥያቄ focusly ማንበብ፣ focus እንድታደርጉ የሚረዳችሁ ምንድን ነው? ጥያቄውን በጥልቀት ማየት። ለምሳሌ not correct፣ true፣ which one is true, which one is different, which one is odd እያለ የሚሉ ነገሮች አሉ። እነዛ ምንድን ነው deeply ማየት፣ ማጥቆር፣ መረዳት፣ focus ማድረግ መቻል አለብን ማለት ነው። Time ኣችን focus ን መጠቀም እንድችል የሚያደርጉ ናቸው ማለት ነው። እነዚህም በመጠቀም የበለጠ ውጤታማ መሆን እንችላለን። ለፈተናም ቀድመን መዘጋጀት እንችላለን። በፈተና ሰዓትም perform ማድረግ እንችላለን ማለት ነው። Anxiety ፍራቻ አይሰማንም ማለት ነው። ስለዚህ እነዚህ ስትራቴጂዎች በመጠቀም የተሻለ ውጤት ማምጣት ትችላላችሁ ብዬ አስባለሁ። ይሄ የእኔ tip ኦች ናቸው። የእናንተም ስትራቴጂ ይኖራል። ስለዚህ የበለጠ ውጤት ማምጣት ትችላላችሁ። አመሰግናለሁ። ኢትዮ ብራይት lecturer፣ ሁሌም የእናንተ ምርጥ lecturer። Subscribe፣ share እና support ማድረግ፣ ይህን channel support አድርጉልኝ፣ በእናታችሁ support እንድታደርጉልኝ ስል በአክብሮት ገልጻችኋለሁ። አመሰግናለሁ።